ሰላም፣ አሁን እየተከታተላችሁ ያላችሁት ቡዲዝም በአማርኛ ፖድካስት ነው። ዛሬ ይዤላችሁ የመጣሁት ክፍል 2 ነው። በክፍል 2 ፕሮግራማችን የምናየው ከባለፈው የቀጠለ ነው። ባለፈው ቡዳ መጀመሪያ ስላስተማረው አራቱ የተከበሩ እውነቶች ለመግለጽ ሞክሬ ነበር። ከዛ ደግሞ በ8 የተዋቀሩ መንገዶች እንዳሉም ለመዘርዘር ሞክሬ ነበር እና ዛሬ እነዛን በ8 የተዋቀሩ መንገዶች ሰላም የሚሰጡን ወይም ደግሞ የቡዳን ትምህርት በስነ ስርዓት እንዲገባን የሚያደርጉን በ8 የተዋቀሩ መንገዶች አሉ ብዬ ነበር እና እነሱን ለመዘርዘር ሞክሬ ያለው። እነዚህን 8 መንገዶች በ3 መድበን በፓሊ ቋንቋ ወይም የቡዳ ትምህርትን ለመጀመሪያ ጊዜ የተጻፈበት ቋንቋ ነው ፓሊ። በፓሊ ቋንቋ ሲላ፣ ሰማዲ and ፓኒያ እንደሆኑ ጠቅሼላችሁ ነበር የባለፈው ፖድካስት ላይ። እነሱም ሲተረጎሙ ስነ ምግባራዊ ግብረ ገባዊ ህይወት እንድንኖር የሚያደርጉን መንገዶች ሲላ ነው የሚባሉት። ሰማዲ ደግሞ concentration ነው። አንድ ነገር ላይ የማተኮር ብቃታችንን የሚጨምርልን ነው። ነጠላ ነገር ላይ ማተኮር እንድንችል የሚያደርገን ነው። እና ሶስተኛው ደግሞ ፓኒያ ወይም ደግሞ wisdom ጥበብ የምንለው ነው። እና ዛሬ እነዚህን እንዴት እንደምናሳካ እንዴት እንደምንተገብር ነው የምናየው። ለምን ይሄ ወሳኝ የቡዳ teaching ነው። ስነ ምግባራዊ ህይወት፣ አንድ ነገር ላይ የማተኮር ብቃት እና ጥበብ ነው ቡዳ ያስተማረው። እነዚህ core teaching ናቸው፣ ወሳኝ teaching ናቸው። የቡዳ teaching ዳማ እነዚህ ላይ ነው የሚያጠነጥነው ማለት ነው። ስለዚህ መጀመሪያ ወደ ሲላ እንሄዳለን። ሲላ ማለት ስነ ምግባራዊ ህይወት ማለት ነው። ስነ ምግባራዊ ህይወት ከስምንቱ መንገዶች ሶስቱን ነው የያዘው። እነሱ ምንድናቸው? አነጋገራችን ትክክለኛና ቅን ይሁን፣ የምናደርገው ነገር ትክክለኛና ቅን ይሁን እና አኗኗራችን ትክክለኛና ቅን ይሁን የሚሉት ናቸው ማለት ነው። ከዛ ደግሞ እነዚህ እንዴት እናሳካ የሚለውን ደግሞ ስናይ 5 precept ኦች አሉ። Morality ያችንን የሚያዳብሩልን፣ ስነ ምግባራዊ ህይወታችንን የሚያዳብሩልን 5 precept ኦች አሉ፣ 5 መመሪያዎች አሉ። እና ቡዳ እነዚህን መመሪያ መከተል አለባቸው ብሎናል። እነዚህን መመሪያ ከተከተልን ሲላ እናገኛለን፣ morality እናገኛለን ማለት ነው። የመጀመሪያው ምንድነው? ማንኛውንም ነፍስ ሆን ብሎ ከማጥፋት፣ ማንኛውንም ህይወት ሆን ብሎ ከማጥፋት መቆጠብ ነው። ያው አለመግደል ባለው ነው። Obviously ይሄ መመሪያ በቡዲዝም ትንሽ ለየት የሚያደርገው ምንድነው? ማንኛውንም ህይወት ያለው ነገር፣ ማንኛውንም ነፍስ ያለውን ነገር ሆን ብለን ከማጥፋት፣ ሆን ብለን ከማኮላሸት መታቀብ ነው፣ መቆጠብ። ለምን ቡዳ ያለው ምንድነው? ህይወት ክቡር ነው። ህይወት ክቡር እንደሆነ ስናውቅ ነው ሁሉንም ነፍስ በእኩል ዓይን የምናየው። Mind ኣችን pure እንዲሆን ከፈለግን፣ morality ማዳበር ከፈለግን፣ ስነ ምግባራዊ ህይወት ማዳበር ከፈለግን የህይወትን value ማወቅ አለብን። ምን ያህል ህይወት እንቁ እንደሆነ፣ ምን ያህል ህይወት ክቡር እንደሆነ ስናውቅ አሁን ህይወት ላለው ነገር፣ ነፍስ ላለው ነገር ሁሉ ክብር ይኖረናል ማለት ነው። እና ቡዳም ያለው እሱ ነው። አይምሯችን ንጹህ ለማድረግ ህይወት ያለውን ነገር፣ ነፍስ ያለውን ነገር ሆን ብላችሁ ከማጥፋት ራሳችሁን ቆጥቡ ብሎ መመሪያ ሰጥተዋል ማለት ነው። የመጀመሪያው መመሪያ እሱ ነው። አሁን እንደዚህ ሲል ብዙ ጊዜ ምንድነው የሚመጣው? ለምሳሌ ኢትዮጵያ ውስጥ ነን። ያው የምናውቃቸው ዶሮ፣ በሬው፣ በጉ፣ ፍየሉ ህይወታቸው ይጠፋል። Obvious ነው እኛ እንድንበላ። ስለዚህ ኢትዮጵያ ውስጥ ለምሳሌ ይሄ መመሪያ ማለት ሁሌ ጹሙ እንደማለት ነው። ሆን ብላችሁ ነፍስ አታጥፉ ሲባል like በምግብ ከሄድን ለምሳሌ vegetarian ሁኑ ምናምን ሊመስለን ይችላል። ከቻልን በጣም አሪፍ vegetarian መሆኑ አሪፍ ነው። ለምን ህይወት መጥፋት ላይ ቀጥተኛ አስተዋጽኦ ላለማድረግ ማለት ነው። Vegetarian ብንሆን አሪፍ ነው፣ ይመከራል። ግን ቡዳ የሚገርመው part ማለት ነው ideologist አይደለም፣ ወይም ምንድነው የሚባለው ይሄ perfect world እንደማንኖር ያውቀዋል። ለዛ ነው ሆን ብላችሁ ያለው፣ ሆን ብላችሁ ህይወት አታጥፉ፣ ሆን ብላችሁ ነፍስ አታጥፉ ያለው። ለምሳሌ ዝንብም ሆነ ትንኝም ሆነ ማለት ነው ሆን ብላችሁ እያባረራችሁ መግደል እሱ ትክክል አይደለም እያለን ነው። እሱ ያቆሸናል አይምሯችን እያለ ነው። ለምን ህይወት እንደናቅን እያሳየን ነው። ግን ተሳስተን የሆነ ስራ እየሰራን የሆነ ነገር አኩን ስንጫን እጃችንን ትንኝ ከሆነ የገደልነው፣ ዝንብ ከሆነ የገደልነው እሱ ችግር የለውም እያለን ነው። ሳናውቅ ነው፣ ሆን ብለን አይደለም፣ አስበንበት አይደለም። ስለዚህ አሁን እዚህ ጋር የሆነ የሚያስታርቅልን idea ምንድነው? ለምሳሌ በግ ማረድ፣ በሬ ማረድ ምናምን በዚህ መመሪያ መሰረት እንደ መጥፎ ነገር ነው። ግን obviously የሚመጣ ጥያቄ ስለሆነ ምንድነው ማድረግ ያለብን? አሁን ለምሳሌ እኔ ለመብላት ብዬ አላርድም ማለት ሌላ አማራጮች እጠቀማለሁ። ግን idea ው ምንድነው? አይምሯችን ጠይቁ መጀመሪያ ስጋ ስትበሉ like ቅር ይላችኋል፣ ይከፋችኋል፣ like ይሆናል አይደል? Personally አድርጉት መጀመሪያ ውስጣችሁ ምንም አይነት ነገር የማይሰማችሁ ከሆነ፣ ለምሳሌ ከሱቅ ገዝታችሁ ስጋ ብትበሉ፣ ከሱቅ ገዝታችሁ ወይም ሰው ጋር ሄዳችሁ ብትበሉ አይምሯችሁን ጠይቁትና የሆነ guilt የሚሰማችሁ ከሆነ ተውት። የሆነ ጥፋት ያጠፋችሁ የሚመስላችሁ ከሆነ ግን perfect world አይደለም እየኖርን ያለ ነው። All ቡዳ ያለው ምንድነው? በተቻላችሁ መጠን ሆን ብላችሁ ነፍስ ማጥፋት፣ ህይወት ማጥፋት አቁሙን ያለን።
ስለዚህ የተወሳሰበ ነገር ሊኖር ይችላል። አሁን እንዳልኩት ኢትዮጵያ ውስጥ ነን፣ የምንበላው ነገርስ ምናምን የሚባል የተወሳሰበ ነገር ይመጣል። Idea ው ምንድነው? አይምሯችሁን ንጹህ ለማድረግ ሞክሩ ነው። ማንኛውንም ነፍስ እያጠፋን ቁጭ ብለን meditate ማድረግ አንችልም አይደል? ለዛ ነው obviously ካልከበዳችሁ በጣም አሪፍ፣ ግን ይከብዳል ነው። ስለዚህ አይምሮ pure ለማድረግ እነዚህ እነዚህ ነገሮችን ማቆም አለብን። ለዛ ነው ይሄ practice ለሁሉም ሰው ያልሆነው። አብዛኛው ሰው sense አይሰጠውም። ይሄ ነገር ምን ለማለት ፈልገህ ነው? Luxury ም ሊመስለን ይችላል፣ አይደለም። ስለዚህ አይምሯችንን ንጹህ ለማድረግ ማንኛውንም ነፍስ ከማጥፋት ተቆጠቡ ነው ዋናው point። ለህይወት ቦታ ከሰጣችሁ ሌላውን ትርጓሜ ለእናንተ ተውላችኋለሁ፣ ለእኛ ተትቶልናል። እንዴት ነው ለህይወት ክቡር የምንሰጠው? Which is ሆን ብለን ባለማጥፋት ነው። ስለዚህ በተቻላችሁ መጠን ቀን ተቀን ህይወታችሁ ላይ ሆን ብላችሁ ነፍስ ላለማጥፋት ሞክሩ። ይሄኛው ነው የመጀመሪያው መመሪያ። በተለያየ መንገድ ልትወስዱት ትችላላችሁ፣ ግን ይሄ ነው በቃ ዋናዋን point ውሰዱልኝ። ከዛ በኋላ እኛ ራሳችን ህይወት ላይ አስገብተን እንዴት ለእኛ እንዲስማማ አድርገን እንተግብረው። ሆን ብሎ የሚለውን ብቻ አስምሩበት። ሆን ብላችሁ አታጥፉ። ተንኮል ውስጣችሁ አይኖር ነው። Pure ለማድረግ እየሞከር ነው። ስለዚህ በተንኮል ምን ነገር አታድርጉ። በቡዲዝም ማለት ነው እንደ intention ወይም እንደ ሆን ብሎ የሆነ ነገር እንደማድረግ መጥፎ ነገር የለም። ለምን በኋላ mind ኣችን በደንብ ነው የሚጫወትብን። Idea እሱ ነው። የፈለገ ለመርሳት፣ የፈለገ ለማሽሞንሞን፣ ለመሸወድ ብንሞክር ሌሎች ሰዎችን ራሳችንን መሸወድ፣ ራሳችንን መዋሸት ስለማንችል አሁን ሰላም ለማግኘት በጣም ይከብደናል ነው። ስለዚህ ሆን ብለን ካደረግን ሰላም ማግኘት በጣም ነው የሚከብደን። ስለዚህ ሆን ብላችሁ ነፍስ ከማጥፋት፣ ሆን ብላችሁ ህይወት ከማጥፋት ታቀቡ። የመጀመሪያው መመሪያ ነው ቡዳ የሰጠን። ሁለተኛው ያልተሰጠን ነገር ከመውሰድ መቆጠብ፣ ከመስረቅ መቆጠብ፣ ከማታለል መቆጠብ፣ ከማጭበርበር መቆጠብ። ስለዚህ እንደዚህ እንደዚህ አይነት አመል ካለብን እነሱን ማቆም፣ መግታት፣ መቆጠብ ማለት ነው። ሲላ ለማዳበር፣ morality ለማዳበር ሰው አየን አላየን አይደለም መሆን፣ አእምሯችን ያውቋል። Obviously የሚያታልል ሰው፣ በምንም የሚያጭበረብር ሰው፣ የሌሎችን weakness ተጠቅሞ የሌሎችን ደካማ ጎን አይቶ የሚያጭበረብር፣ የሚያታልል፣ የሚሰርቅ morality የለውም። ስነ ምግባራዊ ህይወት እየኖረ አይደለም፣ ሲላ የለውም። ስለዚህ እንደዚህ አይነት ሰው ሰላም ለማግኘት ይከብደዋል። ስለዚህ አሁን እንደዚህ አይነት ሰው ሰላም የለኝም ብሎ ቢያማርር አይገርምም። ስራህ ነው እንደሚባለው ነው። የምንሰራው ስራ ነው ሰላም የሚሰጠን። ስለዚህ አሁን መቆጠብ ማለት ምንድነው? አወቅንም አላወቅንም እናታልላለን፣ እናጭበረብራለን። አይነቱ ቢለያይም አለና ራሳችንን እየታዘብን መግታት ማለት ነው። እንደዚህ ስራዬ ብለን አይተነው ስለማናቅ ሁልጊዜ በምን በትንሽም በትልቅም ይሁን አለ ይሄ ነገር፣ ማታለል አለ፣ ማጭበርበር አለ። ስለዚህ እነዚህን ራሳችን ላይ እየታዘብን ለማቆም ቃል መግባት ማለት ነው። ለመተው ቃል መግባት አለብን ለራሳችን። ይሄ ነው መመሪያው። እንደ በፊቱ ችግር የለውም እያለን፣ አይነቃም እያለን፣ አያውቅም እያለን፣ ወይም ደግሞ የምታስቀው part አለች ዝርፊያ ላይ ወይም መስረቅ ላይ ሮቢን ሁድ የምትባለው mood ካወቃችሁት ማለት ነው። አይጠቅመውም እሱም ሌባ ነው፣ ከሌባ ነው የሰረኩት ወይም ደግሞ ከሀብታም ነው የሰረኩት፣ ለእሱ አይጠቅመውም፣ ምንም አያረግለትም፣ እሱም ሰርቆ ነው ያገኘው ምናምን እያለን የተለያየ reason እየሰጠን የምንሰርቀው አይምሯችንን እያቆሸሸው ነው። ስለዚህ morality የሚፈልግ ሰው፣ ሰላም የሚፈልግ ሰው እነዚህን ራሱ ሌላ ሰው ስለሚያይን አይደለም ስለማይን አይደለም፣ ለራሳችን አይምሮ፣ የራሳችን አይምሮ ለማጽዳት ራሱ እነዚህን ከማድረግ መቆጠብ አለብን። ከመስረቅ መቆጠብ አለብን። ልናታልል ስንል ራሳችንን ከያዝነው ማቆም አለብን። አዎ ጊዜ ይፈጃል፣ ግን idea ው ይሄ እኮ ነው። መጀመሪያ ቃል እንግባ። መጀመሪያ እነዚህ እነዚህ ነገሮች አይምሯችንን እያቆሸሹት እንደሆነ እንወቅና አሁን ለራሳችን ቃል ገብተን እነዚህን ከማድረግ እንቆጠብ። አይጠቅሙንም። በቃ ሰላም ለማግኘት አይጠቅሙንም። በምንም አይነት መንገድ አይጠቅሙንም። ሰላማዊ ህይወት ለመኖር፣ ጥበባዊ ህይወት ለመኖር አይጠቅሙንም። ስለዚህ አውቀን እነዚህን ከማድረግ ለመቆጠብ መስራት ነው። በቃ አለቀ እኮ። መመሪያው እኮ ይሄ ነው። አቁሙ። እንዲያም ቡዳ ይሄንን መመሪያ ሲሰጥ ምንድነው idea ው? ያውቋል በአንድ ጊዜ ማቆም እንደማንችል፣ በአንድ ጊዜ መስረቅ ማቆም እንደማንችል እናውቃለን፣ ይታወቃል። Obviously mind ኣችን ያውቋል። It's not like አቁሙ አቁሙ አይደለም፣ ግን ለማቆም ጣሩ፣ ለራሳችሁ ቃል ግቡ። ስለዚህ ከዚህ በኋላ ለራሳችን ቃል ስንገባ ማለት ላለመስረቅ፣ ላለማታለል፣ ላለማጭበርበር ቃል ስንገባ አሁን ሆን ብለን ለመስረቅ የምንጥረው ነገር ይቀራል። ሆን ብለን ለማታለል የምናደርገው ነገር ይቀራል። አሁን ለምን ለራሳችን ቃል ገብተናል፣ serious እንደሆንን ለራሳችን አሳውቀናል። ስለዚህ ሆን ብለን የምናደርገው ነገር ይቀራል። Intention ኣችን በጣም ወሳኝ ነገር። ስለዚህ ከመስረቅ መቆጠብ፣ ከማታለል መቆጠብ፣ ከማጭበርበር መቆጠብ አይምሯችንን ንጹህ ያደርገዋል ማለት ነው። ስለዚህ ቡዳ የሰጠው ሁለተኛ መመሪያ ይሄ ነው። ሶስተኛው ምንድነው? አእምሮ ከሚጎዱ ስጋዊ ስሜቶች መቆጠብ፣ which is ከማመንዘር የሚባለው ከማማገጥ መቆጠብ፣ cheat ማድረግ፣ ሌላ ሰው መደረብ፣ family እያለው ሌላ ሰው መደረብ፣ family እያላት ሌላ ሰው መደረብ፣ which is like መበጥበጥ ማለት ነው። ህይወትን ለስጋዊ ስሜት ብለን የምናደርገው ነገር ማቆም ነው። ይታወቃል፣ የሰው ስሜት ነው፣ ፍላጎት ነው፣ ይታወቃል። አዲስ ነገር ያምረናል ምናምን፣ ግን ብዙ ነገር ያበላሽብናል። ትክክል አይደለም። Family ካለ ለምሳሌ መውጣት ማማገጥ ለጊዜ ደስታ ማለት ነው። ለጊዜ ደስታ ማማገጥ ምንም አይነት የሚጠቅም ነገር የለውም። Like አስረዝመን ብናየው ማለት ነው ምንም የሚጠቅም ነገር የለውም። ያችን ጊዜ ደስታ፣ ያችን ጊዜ ስሜት ለማርካት ብለን በጣም ብዙ ነገሮች የምናበላሸው ነገር አለ። ስለዚህ የምናደርገው ነገር ትክክለኛ ይሁን ማለት obviously እንደዚህ ልቅ የሆነ ነገር እኛን የሚጎዳ፣ ቤተሰባችንን የሚጎዳ፣ አካባቢ የሚጎዳ በስጋዊ ስሜት ተነሳሽነት ከማድረግ መቆጠብ ነው። ለምን? ሰላም ስለማይሰጠን።
ለምን? አይምሯችንን ስለሚያቆሽሸው፣ ለምን? በተለያየ መንገድ በቃ እኛንም ሌላውንም ስለሚጎዳ፣ just like ትክክል ያልሆነ ነገር ነው። Obviously unskillful ነገር ነው፣ የማይረባ ነገር ነው። ምክንያት አለው obviously እናውቃለን። ፍላጎት ነው፣ የሆነ ነገር ጊዜ ደስታ ለማግኘት ነው። ግን ይሄ ነገር ጊዜ እንደሆነ፣ የማይዘልቅ ነገር እንደሆነ፣ ከጥቅሙ ጉዳቱ በጣም እንደሚበልጥ በማወቅ ከስጋዊ ስሜት መቆጠብ። አእምሮ የሚጎዱ ስጋዊ ስሜቶች መቆጠብ ደግሞ ማለት ሱስ የሚሆኑ ለምሳሌ masturbation አለ፣ ሴጋ መምታት የሚባለው በጣም ቀላል ነገር ሆኗል። Everything arouse የሚያደርገን የሚያነሳሳ ነገር ፊት ለፊታችን ያለው excessively እንደዚህ አይነት ነገር ከማድረግ መቆጠብ ስለማይጠቅም አይምሯችን እያቆሸሸው ነው። አይምሯችን አይጠግብም፣ አይምሯችን አይረካም። ስለዚህ ይሄ የሚገርም አዙሪት ውስጥ ነው ይዞን የሚገባው። ምንም sexual desire ይሄ ስጋዊ ስሜት በጣም ኃይለኛ ቢሆንም በጣም አስቸጋሪ ነው ለማቆም፣ አስቸጋሪ ነው ለመቆጠብ። እንዲያውም ነገሮች እንደዚህ ቀላል ሆኖ አይደለም፣ መጀመሪያም አስቸጋሪ ነው። ለምን? ህይወት የሚሰራ ነገር ስለሆነ ማለት ነው። ይሄ ስጋዊ ስሜት መጥፎ ነው እያልኩ አይደለም፣ ልቅ ሲሆን ችግር አለው ነው። ለምን? እኛን የፈጠረን እሱ ነው፣ እንድንራባ ያደረገን እሱ ነው። እኔ እዚህ ያለሁት because of sexual desire ነው፣ ስጋዊ ስሜት ስለነበረ ነው፣ ስላለ ነው፣ ስለተተገበረ ነው። ስለዚህ በትክክለኛ መንገድ ሲሆን በጣም አሪፍ ነገር ነው። ግን ልቅ ሲሆን፣ ከቁጥጥር ውጭ ሲሆን አይምሮ ያበላሻል፣ አይምሮን ያቆሽሻል። ስለዚህ ከእንደዚህ አይነት ነገር ራሳችንን መቆጠብ ነው። አይምሮ እንደሚያቆሽሽ በማወቅ ነው። የሚገርም ስሜት ነው እሱማ፣ የሚያስደስት ስሜት ነው፣ የምታልፍ ስሜት አለችው። ግን የማይረካ ስሜታችንን ለማርካት እየሞከርን እንደሆነ በማወቅ፣ ኃይለኛ ስሜት እንደሆነም sexual desire ስጋዊ ስሜት በጣም ኃይለኛ እንደሆነም በማወቅ፣ slave ልንሆን እንደምንችል፣ ባሪያ ማድረግ እንደሚችል በማወቅ ነው መቆጠብ ያለብን እንጂ ችግር የለውም ምናምን እያልን በግዴለሽነት ከሆነ መጨረሻ እንደሌለው፣ የሆነ ይዞን የማይሆን ነገር ውስጥ እንደሚከተን በማወቅ ነው የምናቆመው። የሆነ ነገር በጣም እንደሚጎዳን ካላወቅነው በስተቀር ለማቆም በጣም ስለሚከብድ ልቅ ከሆነ ስጋዊ ስሜት የምንታቀበው because አይምሯችንን ስለሚያቆሽሸው ነው። ልቅ ሲሆን አይምሮ ይቆሽሻል። ለምን? የማያረካ እከክ ነው። Like ብናክ ብናክ ማንረካበት አይነት እከክ እንደሆነ በማወቅ ነው። ይሄ የማያልቅ ነገር እንደሆነ ስናውቅ ለመታቀብ ለመቆጠብ ይቀለናል አሁን ማለት ነው። ብቻ just አይምሮ እንደሚያቆሽሽ ማወቅ ራሱ ትልቅ ነገር ነው። ሰላም እንደሚነፍገን፣ አኗኗራችንን እንደሚያበላሸው፣ ትክክለኛ አኗኗር እንዳንኖር እንደሚያደርገን ስናውቅ፣ አስተሳሰባችንን እንደሚያበላሸው ስናውቅ፣ ግንኙነታችንን እንደሚያበላሸው ስናውቅ ለማቆም ይቀለናል። ያው ይህንን ነው ደግሞ የምናውቀው ቀጥታ በማየት፣ ፊት ለፊት በማየት፣ ባለመሸፋፈን ነው። ብዙ ጊዜ አይወራም። እኔ ማውራት አልፈልግም እንደዚህ ነገር sexual ስጋዊ ስሜት ለምን ያ ነውር ነው ሳይሆን የሆነ like ማውራቱ ብዙ ጊዜ ጥቅም የለውም። ግን ለእንደዚህ አይነት reason ሲሆን፣ ለሰላም ከሆነ ግን አወራዋለሁ። አሁን ሴጋ መምታት ወይም masturbation የማያልቅ ፍላጎት ነው፣ የማይረካ ፍላጎት ነው። ትክክል አይደለም፣ ልቅ ነው። መሸታ ለመሸታ የሚያዞር ፍላጎት፣ ስጋዊ ፍላጎት፣ ልቅ ፍላጎት አይምሮ ማቆሸሻ ነው። እይታችንን ያበላሽብናል፣ reality ን ያበላሽብናል። ለምን? Fantasy ነው፣ ከእውነት የራቀ ነገር reality ነው ብለን እያመንን ህይወታችንን የሆነ የማመሰቃቀል power አለው። እሱም በማወቅ ከልቅ ስጋዊ ግንኙነት መቆጠብ ሶስተኛው ቡዳ የሰጠን መመሪያ ነው። አራተኛው ከሀሜት ከውሸት መቆጠብ፣ ውሸት ከማውራት ሀሜት ከማውራት ራስን መቆጠብ። አሁንም ይሄ አእምሮ ስለሚያቆሽሽ፣ ሰላም ስለሚነፍገን፣ አነጋገራችን ቀና እንዳይሆን ስለሚያደርግ፣ ውሸታም ስለሚያደርገን፣ ከነገር ደግሞ ሌላውንም ብቻ ሲሆን ራሳችንን ስለምንዋሽ። ስለዚህ አሁን ቡዳ ምንድን ነው ያለው? ከሀሜትና ከውሸት መቆጠብ morality ይሰጠናል፣ ሲላችን ያዳብርልናል። ሌላውንም የማያዋሽ ራሱንም የማያዋሽ ሰው morally pure ነው። ስለዚህ ይህንን አውቀን እስከዛሬ በተለምዶ እየዋሸን ከሆነ፣ እያማን ከሆነ አሁን ሆን ብሎ ከመዋሸት ሆን ብሎ ከማማት መቆጠብ አለብን። ቡዳ ያውቃል obviously እንደዚህ አይነት ነገር ውሸት ምናምን normal አድርገን እስከዛሬ ያሰብነው ነገር እንደሆነ ቡዳ ያውቃል obviously ውሸት ሀሜት ምናምን like አብዛኛው ህብረተሰብ ውስጥ normal ነገር ነው። የሆነ like white lie የሚባለው እዚችም እዛችም ማጣፈጫ መጨመር ያለ ነገር ነው ውሸት። Obviously ግን ለራሳችን የውስጥ ሰላም ስንሰራ ማለት ነው ትንሽ ትልቅ ማለት ትተን ማለት ነው ውሸት እንደማይጠቅመን ውሸት አይምሯችን እንደሚያቆሽሽ አውቀን አሁን እስከዛሬ እንደ normal ስናየው የነበረውን ውሸት አሁን ራሳችንን ታዝበን ማቆም እንጀምራለን ማለት ነው። ወይም ማቆም አለብን ማለት ነው። ለምን ትንሽ ውሸት ነው ጸጥ ስንለው እየተለቀ ይመጣው። አሁን በትልልቅ ደረጃ ያሉ ተቋማት በትልልቅ ደረጃ ያሉ አካላት ነው የሚዋሹን፣ እያወቅን ራሱ የሚዋሹን። የውሸት ትንሽ የለውም። ስለዚህ አሁን ምንድነው ሀቀኝነት የተሞላበት ህይወት ለመኖር መጣር አለብን ማለት ነው። ስነ ምግባራዊ ህይወት ለመኖር ውሸት መቆም አለበት፣ ሀሜት መቆም አለበት። Normally በራሴ ያየሁት ለምሳሌ አሁን ሆን ብዬ መዋሸት በጣም ቀንሻለሁ ማለት ስራዬ ብዬ አልዋሽም። አሁን ለምን ስለማይጠቅም እዛው ነው አይምሮ የሚበላኝ ማለት ነው። ከዋሸሁ በኋላ ነው አንተ ውሸታም እያለ ሌላ ሰው እኮ አይደለም፣ ሌላውማ ሰውዬ ገና አላወቀ ይሆናል መዋሸቴ፣ ግን አይምሮዬ ስለሚያውቀው እኔ ስለማውቀው mindfulness ኤ ስለሚያውቀው ማለት ገና ዋሽቼ እንደጨረስኩ ነው አንተ ውሸታም፣ አሁን እንትና እንደዚህ ቢነግረውስ፣ አሁን እንደዚህ ቢያቅስ ምናምን ብሎ አይምሮዬ እዛው ነው የሚጫወትብኝ ማለት ነው። እና ይሄን ስላየሁ አሁን ሆን ብዬ አልዋሽም።
ግን በተለምዶ ማጣፈጫ የምንላትን ነገር ብዙ ጊዜ ሳወራ ምን ስጠቀመው ያለው ማጣፈጫ ሳስገባ ያለው በፊት የለመድኩት ነገር ስለሆነ habit energy የሚባል ነገር አለ። አሁን እሱን እያመለጠኝ ይገባል እና ቢያንስ Buddhism practice ስለማድረግ ነው መሰለኝ ወይ ወዲያው ይዟለሁ ራሴን፣ ከዛ ውሸት እንደሆነ አውቃለሁ፣ ችላ ብዬው አላልፍም። ወይም ደግሞ ካወሮት ከሆነ ሰዓት በኋላ ወይ meditate ሳረግ ወይ ምናምን ይመጣል፣ ዋሸህ እኮ ቅድም ብሎ የፈለገ ለምን ትንሽ አትሆንም ውሸት እንደሆነ ቁልጭ ብሎ ይመጣልኛል። እና ለምን መዋሸቱ አስፈለገ የሚል ጥያቄ ይመጣል ከውስጤ። እንደማይጠቅመኝ ይነግረኛል። ባልዋሽ ምንም ነገር እንደማይቀየር ይነግረኛል። ያ ውሸት መግባቱ እኔ እንደማይጠቅመኝ ይነግረኛል meditate ሳረግ። ስለዚህ አሁን ይሄ በተለምዶ ማጣፈጫ ምናምን እያልኩ ማስገባውን ነገር ሙሉ ለሙሉ ባይሆንም እንድቀንስ ረድቶኛል። ስለዚህ ውሸት አይምሮ ያቆሽሻል፣ አይቼዋለሁ በስነ ስርዓት። ስለዚህ ለዚህም ነው ቡዳ አራተኛ መመሪያ ያደረገው ሀሜት፣ ውሸት መቆም አለበት። አይምሮ ያቆሽሻል፣ ሰላም ያሳጣናል። ስለዚህ የእውነት ንጹህ የሆነ አይምሮ እንዲኖረን ከፈለግን ከውሸትና ከሀሜት መቆጠብ አለብን። ሀሜትም እንደዛው በጣም ቀላል ነው። ሀሜት የሆነ ቦታ ከጓደኞቻችሁ ጋር ምናምን ስትሰበሰቡ የሆነ ሰው ለማማት በጣም ቅርብ ነው ለሁላችን አይደል? የሆነ ሰው ሲቦጨቅ አብረን እንቦጭቃለን ከሌለ ያ ሰውዬ አድርገነዋል ሁላችንም። ግን አሁን መቆጠብ አለብን። ልክ እንደዚህ ሲባል አሁን እኔ ሌላ ሰው አትዋሹ አይደለም፣ ማማት ጥሩ አይደለም ምን አይደለም፣ directly teaching ካልሆነ በስተቀር ስለ ቡዲዝም እያስተማርኩ ካልሆነ በስተቀር ለምን ሀሜት ማቆም እንዳለባቸው ለምን ውሸት ማቆም እንዳለባቸው እንደዚህ በጥልቀት እየተናገርኩ ካልሆነ በስተቀር ዝም ብሎ ሰው አትሙ ምናምን አይባልም። ለማነህ እናንተ አንተ ትባላላችሁ። ቢስ ለምን እናንተም እንደምታሙ ያ ሰው ያውቃል። ሰው ማማት ጥሩ አይደለም አይደለም። ከሰው ጋር ሳወራ ለምሳሌ ወይም ሰው እያማ ካየው ሰው ማማት ጥሩ አይደለም አይደለም፣ አትዋሹ አይደለም። ሲዋሹ ካየው ማንኝና እንደዛ ነው። Normal conversation ውስጥ ገብቼ እንደዛ አይደለም፣ ግን እታዘባለሁ። ሰው ሲታማ እታዘባለሁ። ስለ እኔ participate ለማድረግ እኔ ገብቼ አብሬ ላለ ማጫፈር እጥራለሁ። ወይም ደግሞ በጣም የቅርብ ጓደኞቼ የሆነ ከሆኑ ደግሞ የሆነ ምን ያደርጋል ተው ምናምን ለማለት እሞክራለሁ። የሆነ smoothly ማለት ነው። እኔ ላለመሳተፍ ግን በጣም በጣም እሞክራለሁ። ለምን አይምሮዬን ስለሚያቆሽሸው። ብዙ ጊዜ አይታችሁ ከሆነ ሰው እያማችሁ የምታሙት ሰውዬ ድንገት ከመጣ እንዴት ክው እንደምትሉ ታውቁታላችሁ። አስታውሳለሁ እንደዚህ ሲሆን ክው ነው የምለው የለም ብዬ ነዋ ሳወራ የነበረው። አሁን ድንገት ሲመጣ ቀልቤ ከላይ ላይ ነው የሚገፈፈው። ምን ማለት ነው? ከዚህ በላይ አይምሮ ማቆሸሽ ምን አለ? ስለዚህ እንደዚህ directly ስላየሁት ሰው ከማማት መቆጠብ ሁሌ በጣም ወሳኝ ነገር ነው። አይምሮአችንን ያነጻልና። ስለዚህ actively ራሳችን ለራሳችን ቃል መግባት አለብን። ላለመዋሸት፣ ላለማማት ለራሳችን ቃል መግባት አለብን ማለት ነው። አምስተኛው ቡዳ የሰጠ መመሪያ ምንድን ነው? አይምሮአችንን ከሚጎዱ ከሚያደነዝዙ እጾች መቆጠብ። ምን ማለት ነው? Obviously ታውቁታላችሁ። Any ሱስ የሚያስይዝ ነገር እጽ ነው። አይምሮአችንን መቀየር የሚችል ነገር ነው። አኗኗራችንን ትክክለኛ እንዳይሆን ማድረግ የሚችል ነገር ነው። ንግግራችንን ቅን እንዳይሆን ማድረግ ይችላል። ስለዚህ የተለያዩ አይነት ሱሶች መቆጠብ ማለት ነው። ለምን ይሄ ይመቸኛል ያ ይመቸኛል ልንል እንችላለን። እኔም ብያለው አይቼዋለሁ። ግን ከራሴ experience ባወራ ሁሉንም ሞክሬ አንዳቸውም ጠብ የሚል ሰላም አልሰጡኝም፣ ጠብ የሚል ትርጉም አልሰጡኝም፣ meaning አልሰጡኝም። Just like ብን ብሎ የሚያልፍ ደስታ፣ ብን ብሎ የሚያልፍ የውሸት safety፣ የውሸት confidence፣ የውሸት reality ነው የነገሩኝ። የውሸት እውነታ ነው ያገኘሁባቸው እንጂ ምንም ጠጣር ነገር አይምሮ ከሚቀይር፣ አይምሮ ከሚያደነዝዝ፣ አይምሮ ከሚጎዳ እጽ አላገኘውም። ስለዚህ obviously ለመቆጠብ ይቀለኛል። እኔ አሁን ስላየሁት ያው ሲነገረን ይከብዳል። ብዙ ጊዜ የተነገረንና ራሳችን ገብተን አይተነው ማቆምን የመሰለ ነገር የለም። ለምን በቀጥታ ስለምናየው ራሳችን ላይ live ስለምናየው ነው። Promise የተደረገው ነገር አለ፣ ደስታ ይሰጣችኋል ነው፣ socialize ያደርጋችኋል ነው የምንባለው። አዎ፣ ግን in what cost ነው። የታዘብኩት ራሴ ላይ የራሴን ሰላም sacrifice እያረኩ ነው። ብዙ ጊዜ ሰላሜን sacrifice የሚያደርግ ነገር አሁን ባለሁበት ሁኔታ ለእኔ ምንም ትርጉም የለውም፣ ቦታ የለውም፣ ዋጋ የለውም። ስለዚህ እውነትም ቡዳ እንዳለው ይህን ነገር ማቆም አለብኝ ብዬ ለራሴ እንድወስን አድርጎኛል። ለምን ለራሴ ሰላም ትልቅ ቦታ ስለምሰጥ፣ አይምሮዬ ንጹህ ለማድረግ በጣም ስለምጥር እነዚህ እጾች ለማቆም በጣም ይቀለናል ማለት ነው። አይምሮ እንደሚያቆሽሹ ስናቅ ማለት ነው። ስለዚህ እነዚህን አምስቱን መመሪያዎች ከተከተልን ስነ ምግባራዊ ህይወት እንኖራለን፣ which is የውስጣችንን ሰላም እንጨምራለን፣ አይምሯችንን ንጹህ እናደርጋለን ማለት። ግን አሁንም morality ብቻ አይበቃንም፣ ስነ ምግባራዊ ህይወት ብቻ አይበቃንም፣ የህይወት ምስጢር እንዲገባን ማለት ነው። Morality ከስምንቱ ሶስቱን ብቻ ነው የያዘው። ገና አምስት ክፍሎች አሉ። Samadhi and panya ያልናቸው ማለት ነው። አንድ ነገር ላይ የማተኮር ብቃት እንድናዳብር የሚያደርገን samadhi ያስፈልገናል። ከእንደገና ደግሞ panya ወይም ደግሞ ጥበብም ያስፈልገናል። አሁን እነዚህ ሶስቱ morality፣ concentration እና wisdom አንድ ላይ ሆነው ነው አይምሯችንን ንጹህ የሚያደርጉት፣ የህይወት ሚስጥር እንዲገለጽልን የሚያደርጉት፣ awaken የሚያደርጉን፣ ህይወታችንን የሚቀይሩልን እነዚህ ሶስቱ ናቸው ማለት ነው። ሶስቱም እርስ በርስ የሚደጋገፉ ነገሮች ናቸው። Morality ያችን ወይም ደግሞ ይሄ ሲላ ወይም ደግሞ ይሄ ስነ ምግባራዊ ህይወታችን ጥበብ ሲጨመርበት አስቡት፣ ትኩረት ሲጨመርበት አስቡት፣ የሚገርም ይሆናል ማለት ነው። ስለዚህ አሁን የመጀመሪያውን ሶስቱን ብቻ ነው ያየነው morality የሚባለው። ስለዚህ እዚህ ጋር ለሚያበቃው በጣም አሪፍ ነው morality obviously፣ ግን የመጀመሪያው step ነው። አሁን ቀጥሎ ወዴት እንሄዳለን? ወደ ሰማዲ እንሄዳለን። ሰማዲ ማለት ነጠላ ነገር ላይ የማተኮር ብቃት እንዲኖረን concentration ማለት ነው። ይህንን የምናሳካው ደግሞ ጥረታችን ትክክለኛ ሲሆን፣ ማስተዋላችን ወይም ግንዛቤያችን ትክክለኛ ሲሆንና ትኩረታችን ትክክለኛ ሲሆን ነው። ነጠላ ነገር ላይ የማተኮር ብቃታችን ወይም mind ኣችንን concentrate ማድረግ የምንችለው ማለት ነው። ነጠላ ነገር ላይ የማተኮር ብቃታችን ለማዳበር መጀመሪያ ትክክለኛ የሆነ ጥረት ያስፈልገናል። አንድ ነገር ላይ ትኩረት ለማድረግ ካልጣርኩ በስተቀር ያንን ብቃት አላዳብረውም። ስለዚህ ቡዳ ያስተማረው ማለት ትክክለኛ ጥረት እንዳይኖረን የሚያደርጉ አምስት መሰናክሎች አሉ። Meditation ኣችንን የሚያበላሹብን፣ concentration ኣችንን የሚያበላሹብን አምስት መሰናክሎች አሉ። ስለዚህ ቡዳ ምንድን ነው ያለው? እነዚህን አምስት መሰናክሎች መስበር አለብን። የመጀመሪያው ስሜታዊ ፍላጎት ወይ ስጋዊ ፍላጎት ነው። ቅድምም ብየዋለሁ፣ ሲላ ላይ ያለ ስጋዊ ፍላጎት ወይም ስሜታዊ ፍላጎት concentrate እንዳናረግ ይረብሸናል። ሞክራችሁት ከሆነ meditate ልታደርጉ ስትሉ ስሜታዊ ነገሮች እየመጡ ከ concentration ኣችሁ ትንፋሻችሁን ልብ በሉ ተብሎ ይዟችሁ የሚሄደው ሀሳብ ስሜታዊ ፍላጎት ሊሆን ይችላል፣ በስጋዊ ፍላጎት ሊሆን ይችላል። ይሄ መሰናክል ነው። ስለዚህ ይሄንን እንዴት ነው የምናቆመው? ስጋዊ ሰውነታችንን ወይም አካላችንን በእውነታው መሰረት ማየት። በእውነታው መሰረት ማየት ሲባል ምንድን ነው? የሚያምረውን ብቻ ሳይሆን የሚያስጠላውንም በማየት። ለምሳሌ ምግብ በልክ አለመብላት መሰናክል ነው። ለምሳሌ ስለዚህ በልክ መብላት ሲባል ምግብ ማግበስበስን በማቆም፣ ከእንደገና ውበት ካየን ደግሞ የሚያምር ነገር ከሆነ ሁልጊዜ ትኩረታችንን እየሳበ ከ meditation ኣችን የሚያስወጣን የሚያምር ነገር ከሆነ ደግሞ ያ የሚያምር ነገር የሚያስጠላ እንደሚሆንም በማወቅ፣ every የሚያምር ነገር ተረጋግታችሁ ካያችሁት፣ ጊዜ ሰጥታችሁ ካያችሁት even የሚያምር አበባ ይጠወልጋል አይደል? የጠወለገ አበባ ያምራል የሚለኝ ሰው የለም። Obviously የሚያምር ሰውነት ያስጠላል፣ ሲያረጅ ያስጠላል። ያምራል የሚለኝ የተሸበሸበ ቆዳ ያምራል የሚለኝ የለም። ግን እንደዛ ማየት ስለማንችል አሁን ያለችዋን አበባዋን ብቻ እያየን ሀሳባችንን መስረቅ የለበትም። Meditate ስናደርግ concentration ኣችንን መስበር የለበት። ልክ concentration ኣችንን ለመስበር ሲመጣ የሚያምረው ነገር እንደሚያስጠላ በማየት ከዛ መሰናክል መውጣት ነው። ስለዚህ እንደዚህ ስናውቀው balance ስናደርገው አሁን ወደ meditation ኣችን እንድንመለስ ይረዳናል። እኔ አጣጥሉ እያልኩ አይደለም፣ የሚያስጠላውን ብቻ እዩ ምናምን እያልኩ አይደለም። የሚያስጠላ ነገርም ደግሞ እያያችሁ ከተቸገራችሁ ደግሞ በሚያምር ነገር balance አድርጉት። ነጠላ ነገር ላይ የማተኮር ብቃታችንን ለመጨመር ሁኔታዎችን balance ማድረግ አለብን። ሁኔታዎችን balance ካላደረግን ሁልጊዜ ትኩረታችን የሚስብ ነገር ከየአቅጣጫው ይመጣል። ይሄ ደግሞ ትክክል አይደለም። ይሄ ደግሞ concentration ኣችን ያበላሽብናል። ስለዚህ የመጀመሪያው ስጋዊ ፍላጎት፣ ስሜታዊ ፍላጎት ነው። ይህንን balance የምናደርገው ተቃራኒውን በማየት ነው። ውብን በሚያስጠላ ነገር እናየዋለን፣ የሚያስጠላ ነገር በውብ ነገር እናየዋለን። ግራን በቀኝ እናየዋለን። ግራ ከሆነ ያስቸገረን ቀኝ እንዳለ በማስታወስ ሀሳባችንን ሰርቆት የነበረውን ነገር በመተው ወደ የምናተኩርበት ነገር እንመለሳለን ማለት ነው። የመጀመሪያው መሰናክል ይሄ ነው። ሁለተኛው መሰናክል ምንድን ነው? ጥላቻ ነው። እሱ ደግሞ አሁንም meditate ስናደርግ፣ concentrate ስናደርግ፣ ነጠላ ነገር ላይ ለማተኮር ስንጥር ስለምንጠላው ነገር ስለምንጠላው ሰው እየመጣ ትኩረታችንን ይሰርቀናል፣ which is concentration ኣችንን ይሰብርብናል፣ ያበላሽብናል። ስለዚህ ይህን እንዴት ነው የምናቆመው? ከቻልን compassion ወይም loving kindness የሚባል አለ። የዛ የምንጠላውን ነገር አሁንም ጥሩ side በማየት፣ ሁሉም ነገር ሁለት side ነው ያለው። ስለዚህ የምንጠላውን ሰውዬ የእውነት በጣም የምንጠላውን meditate ማድረግ እስኪያቅተን ድረስ የመጣውን ጥላቻ ለማስቆም አሁንም ያ የምንጠላውን ነገር ጥሩ side ኡን ለማየት መሞከር አለው። ጥሩ side፣ ያለ ጥሩ side የሚመጣ ምንም ነገር የለም። በጥልቀት ይዩት። Middle ground እናገኝለታለን። የምንጠላው ሰውዬ ሰው ከሆነ ማለት ነው በሀሳብ እንዳይጎተጉተን እናደርጋለን። ለምሳሌ አሁን የምጠላው ሰውዬ እንደዛ ያደረገ የሆነ ነገር አድርጎኝ ከሆነ እንደዛ ያደረገኝ ወዶ እንዳልሆነ አውቆ እንዳልሆነ እኔ ያላየኋቸው ነገሮች ከጀርባው ብዙ ነገሮች አሉ። እነሱ ሁሉ ገፋፍተውት ነው ከዛ እኔ ላይ እንደዛ react ያደረገው። ስለዚህ የሆነ ወዶ አይደለም ፈልጎ አይደለም፣ ጠዋት ከእንቅልፉ ሲነሳ እኔ ለማናደድ አይደለም የተነሳው። ስለዚህ የሆነ just happen ያደርጋል። ስለዚህ የተለያዩ ነገሮች አሁን ብንጠይቀው ያን የምንጠላውን ሰውዬ ብንጠይቀው ለምን እንደዚህ ያረክ ለምን እንደዚህ ያረክ ብትሉት ማለት ነው ከኋላ ብዙ ነገር አለ። ትክክል ነው እያልኩ አይደለም፣ ግን ከኋላ ብዙ ነገር አለ እንደዚህ እንዲያደርግ ያደረገው። ስለዚህ እኛ እሱን ማየት ከቻለን፣ እሱን መረዳት ከቻለን፣ compassion ከሆነ ለመረዳት ከጣርን አሁን ጥላቻችንን ከአእምሯችን ማውጣት እንችላለን። ስለዚህ ነጠላ ነገር ላይ ማተኮር ብቃታችንን አሁን መቀጠል እንችላለን። ለምን ይህን መሰናክል ቢያንስ አቁመነዋል። ጥላቻ ሲመጣ በመረዳት ይቅር እንለዋለን፣ forgive እናደርገዋለን። ከቻለን ከጥላቻ መሰናክል ራሳችን እናወጣለን። ግን አሁንም ጥላቻ አይምሯችን እየጨቀጨቀ ካስቸገረና middle ground ማግኘት ካልቻልን፣ ጥላቻ አሁንም still ኃይለኛ ከሆነና ከትኩረታችን አሁንም የሚያስወጣን ከሆነ አሁን የምንጠላውን ሰው ለመርሳት እንሞክራለን። ለምን አልቻልንም፣ compassion ለመሆን ሞከርን አልቻልንም። ስለዚህ አሁን ያለን አማራጭ ለመርሳት ነው። ለምን ካልረሳን concentrate ማድረግ አንችልም፣ meditate ማድረግ አንችልም። ሙሉ meditation ኣችንን ይሄ ጥላቻ ሊይዝብን ነው። ስለዚህ ለመርሳት እንሞክራለን። ስለዚህ ብዙ ጊዜ ለመርሳት ራሳችሁን በስራ መወጠር አለባችሁ፣ busy ማድረግ አለባችሁ። አሁን ጥላቻው እስኪወጣ ድረስ ሙሉ ለሙሉ attention ኣችን የሆነ ስራ ላይ ስናደርግ፣ የሆነ intense የሆነ ስራ ላይ ስናደርግ ጥላቻውን power አይኖረውም። ለምን? ራሳችንን በስራ ስንጠምድ ለመርሳት ቀላል ይሆናል ጥላቻውን ማለት። ከዛ በኋላ ጥላቻውን ዋጋ ካጣ በኋላ፣ power ኡ ከቀነሰ በኋላ አሁን መተን ቁጭ ብለን meditate ማድረግ እንችላለን ማለት። ስለዚህ የተለያየ መንገድ መጠቀም እንችላለን። ግን ይሄ መሰናክል እንደሆነ እወቁ። Meditate ስታደርጉ ጥላቻ መሰናክል ነው። Meditate ስታደርጉ sensual desire መሰናክል ነው። ስለዚህ እነዚህ ሁሉ መንገድ ያላቸው ማቆም ማለት ነው። በቁርጠኝነት አይደለም ሁሉም ነገር የምናደርገው፣ በጥበብ ነው። ስለዚህ ሁለተኛው መሰናክል ነው። ሶስተኛው መሰናክል ስንፍና ነው። አሁንም meditate ስናደርግ ነጠላ የሆነ ነገር ላይ የማተኮር ብቃታችን ለመጨመር ስንጥር ስንፍና ያስቸግረናል፣ መፍዘዝ ያስቸግረናል። ይህን መሰናክል እንዴት ነው የምናቆመው? ከአቅም በላይ ባለመብላት፣ በልክ መብላት ነው። ብዙ ጊዜ ምግብ የእውነት ያጀዝባል፣ ያፈዛል፣ ያሰንፋል። ስለዚህ ምግባችንን በልክ ማድረግ፣ አቀማመጣችንን መቀየር። Meditate ስናደርግ አቀማመጣችንን እንቀይራለን። ቁጭ ብለን ከሆነ ያስቸገረን ጋደም ብለን እናደርጋለን። ጨለማ የሆነ ቦታ ከሆነ meditate እያደረግን ያለ ነው ወደ ብርሃን እንወጣለን። የ meditation አይነቱንም እንቀይረዋለን። ትንፋሽ ልብ ማለት ላይ ስንፍና የሚያስቸግረን ከሆነ walking meditation፣ contemplation meditation እናደርጋለን። ከእንደገና ወጥተን ተፈጥሮ እናደንቃለን። Wow የሚያስብሉ ነገሮች እናያለን ስንፍናችን እስኪሄድ ድረስ። ስንፍና ግልጽ ነው፣ ይመጣል፣ ጥላቻ ይመጣል፣ ስሜታዊ ፍላጎት ይመጣል። ስለዚህ እንዴት ነው ስንፍናን የምናቆመው? ተፈጥሮን በጥልቀት በማየት፣ ከዛ ደግሞ አሁንም ስንፍናችን ካስቸገረን ወይም ነፈስ ከሆነን ደግሞ አሁንም ፊታችንን እንታጠባለን። ዞር ዞር ማለት፣ መንቀሳቀስ፣ walk ማድረግ፣ ተፈጥሮን ማየት፣ ይህ ሁሉ ነገር አሁንም አልሰራም ካለን መተኛት፣ ደክሞናል ማለት ነው። ከሰነፍን፣ ከፈዘዝን፣ ንፍዝ ካልን ደክሞናል። ስለዚህ ተኝተን ራሳችን አነቃቅተን ተመልሰን ተነስተን ወደ meditation እንገባለን ማለት ነው። ስለዚህ ስንፍናም መሰናክል ነው። ይህን መሰናክል በዚህ መንገድ ነው የምናቆመው። አራተኛው ምንድን ነው? እረፍት ማጣትና መጨነቅ ነው። አሁንም እረፍት ማጣት፣ restlessness፣ ማቁነጥነጥ ማለት ነው። ማቁነጥነጥና መጨነቅ አሁንም ነጠላ ነገር ላይ እንዳናተኩር ወይም concentration እንዳይኖረን የሚያደርገን ነገር ነው። መቁነጥነጥ ማለት obviously ትኩረት የሚባል የለንም፣ እዚህም እዛም እዚህም እዛም እያልን ነው ማለት ነው። ስለዚህ ይህን መሰናክል እንዴት ነው የምንሰብረው? Examine በማድረግ ነው፣ በጥልቀት በማየት ነው። የሚያስጨንቀኝ ነገር፣ እረፍት የሚያቁነጠንጠኝ ነገር የእውነት የሆነ ነገር አድርጌ ማቆም እችላለሁ። ለምሳሌ ብዙ ጊዜ የሚያቁነጠንጠን ነገር ታዘባችሁት ከሆነ አሁን እኛ ያለነው እዚህ ነን፣ ግን መሆን የምንፈልገው እዛ ነው። ስለዚህ ያቁነጠንጠናል። እዛ ደግሞ እንዳንሄድ የሆነ ነገር ይዞናል ምናምን እያለን እንደዛ ነው። Reason ኣችን እሱ ነው። አይምሯችንን ከታዘብነው እዚህ ነኝ ግን እዛ ነው መሆን የምፈልገው፣ እዚህ ነኝ ግን ስለዛ ነው የምጨነቀው፣ ስለማላየው ነገር፣ ስለማልደርስበት ነገር፣ ስለ future ነው የምጨነቀው። ስለዚህ ይህንን አሁን እንዴት እንደመጣ ለምን እንደመጣ examine በማድረግ እረፍት ማጣትና መጨነቅ ማቆም ይችላል። ምን ማድረግ እችላለሁ? መሄድ እችላለሁ። እዛ ከሆነ ያለው የሚያቁነጠንጠኝ ነገር እዛ መሄድ እችላለሁ። መሄድ ከቻልኩ ልሂድ፣ ከመቁነጥነጥ ይሻላል አይደል እንዴ? ግን ካልቻልኩ ልቀበለው። ምን ማድረግ እችላለሁ? እውነታውን ለማወቅ መሞከር ነው። የሆነ ነገር ማድረግ ከቻላችሁ ብቻ አድርጉ። ማድረግ ካልቻላችሁ መቁነጥነጥ፣ እረፍት ማጣቱ፣ መጨነቅ almost ትርጉም የለውም። ብዙ ጊዜ ሰው የሚጨናነቀው ነገር መቆጣጠር የማይችለው ነገር ነው። ስለዚህ መቆጣጠር እንደማይችል ስለማያውቅ ነው የሚጨናነቀው ማለት ነው። እኛ ምንድን ነው የምናደርገው? የሆነ ነገር ማድረግ እችላለሁ ወይ? የሆነ ነገር ማድረግ ከቻልኩ በጣም አሪፍ አደርጋለሁ። ከዛ እቆጣጠረዋለሁ። ከዛ እረፍት ማጣቴ መቁነጥነጤ ይቆማል። ግን ምንም ነገር ማድረግ ካልቻልኩ፣ ማድረግ ራሱ የምችልበት ምንም አይነት capacity ከሌለኝ እቀበለዋለሁ። ከዛ እረፍት ማጣቴ obviously ትርጉም የለውም ማለት፣ ዋጋ የለውም ማለት፣ just useless ነገር እንደሆነ አውቃለሁ ማለት። ስለዚህ ይህንን እረፍት ማጣት መሰናክሌን በዚህ መንገድ ሰብረዋለሁ ማለት ነው። ምንም ማድረግ ካልቻልኩ ታዲያ ምን ላርግ ነገር ምን ላርግ? ስለዚህ just like unnecessary ስቃይ ነው፣ unnecessary ነገር እንደሆነ ጭንቀት፣ በተለይ ስለ future መቀየር ስለማልችለው ነገር መጨነቅ unnecessary እንደሆነ ሳውቅ መጨነቅ አቆማለሁ። እንደመጣ ሁኔታዎችን ለመቀበል እሞክራለሁ ማለት ነው። ስለዚህ ይህንን እረፍት ማጣትና መጨነቅን በዚህ መንገድ ነው የምናየው። ደግሞ ሌላው ደግሞ ምንድነው? ጠቢባኖችን መጠየቅ፣ ያስጨነቀን እረፍት ያሳጣንን ነገር ማማከር፣ ሌላ ሰው ማማከር፣ ትንሽ የተሻለ ሰው ካለ የነቃ ሰው ካለ እነሱን ማማከር፣ እንደዚህ ነገር አስጨንቆኛል ምን ማድረግ እችላለሁ ብለን በማማከር ይህ ጭንቀታችንን ማስወገድ እንችላለን። ከእንደገና ደግሞ ሁኔታዎችን በብልሃት በማየት ይጠቅማል አይጠቅምም፣ ይሄ ነገር የጅል ስራ እየሰራሁ ነው ወይስ የብልህ ስራ እየሰራሁ ነው ብለን ራሳችንን በመጠየቅ ሁኔታዎችን በብልሃት በማየት የእረፍት ማጣትና የመጨነቅን መሰናክል መስበር እንችላለን ማለት ነው። አምስተኛው ምንድነው? ጥርጣሬ ነው። ጥርጣሬ obviously ትልቅ መሰናክል ነው። Meditate እንዳናረግ የሚያደርገን ጥርጣሬ ይሆናል። ቡዳ ያለው ነገር እውነት ትክክል ነው፣ ይረባል አይረባም እያለን እንጠራጠራለን። ቡዳ ያስተማረው ነገር እውነት ይሰራል አይሰራም እያለን እንጠራጠራለን። ይሄ ትልቅ መሰናክል ነው። ብዙ ወደፊት መሄድ እየቻለን በጥርጣሬ ምክንያት እዛው ያለንበት ቀን እናቆማለን። Meditate አናደርግም፣ practice አናደርግም፣ mindful አንሆንም። ለምን? ጥርጣሬ አይምሯችን ላይ ስላለ ማለት ነው። ስለዚህ ይህን ጥርጣሬ እንዴት ነው የምናቆመው? መጀመሪያ ስለ ዳማ ወይም ስለ ቡዳ ትምህርት በደንብ ማወቅ፣ በተቻለ መጠን በሁሉም side ማወቅ፣ ከተለያዩ master ኦች ከተለያዩ ጠቢቦች ለመማር መሞከር። መጀመሪያ ከመጠራጠራችን በፊት ምንድን ያስተማረው የሚለውን ማወቅ። Like እኔ ያደረጉት እንደዛ ነው። ያልሄድኩበት side የለም። ከ Tibetan Buddhism፣ Theravada Buddhism፣ Mahayana Buddhism፣ every Buddhism teaching አይቼዋለሁ።
መጀመሪያ ምንድን ነው ያስተማረው የሚለውን ከሁሉም side አየሁኝ። አሁን እኔ ጥርጣሬ የሌለኝ ስለ ቡዳ ትምህርት ምክንያቱ ይሄ ነው። የሆነች part ብቻ ሰምቼ ቡዳ ያስተማረው ነገር አይረባም አይሰራም ምናምን ብዬ አልጠራጠርም። ስለዚህ መጀመሪያ ጥርጣሬያችንን ለማቆም ምንድን ነው big picture ኡ ዋናው point ምንድን ነው የሚለውን በሁሉም side ማየት፣ ጫፍ ይዞ አለመደምደም ማለት ነው። ከዛ በኋላ ቡዳ ምን እንዳስተማረ ካወቅም በኋላ አሁን ቡዳ ያስተማረው ትምህርት ላይ ጽኑ እምነትና መተማመን ማሳደር፣ ከዛ በኋላ በትጋት መተግበር። አሁን እኔ እያደረኩ ያሉት እሱ ነው። ቡዳ የሚያስተምረው ዓላማ ገብቶኛል። ቡዳ ባስተማረው ትምህርት ጽኑ እምነት አለኝ። አሁን ከኔ የሚጎለው የሚቀረው ነገር ምንድን ነው? Dhamma teaching ላይ በትጋት መስራት ነው፣ መተግበር ነው። ለምን ትልቁ ቡዳ ያሰመረበት ትልቅ ቦታ የሰጠው ነገር ምንድን ነው? Practice አድርጉ ነው። Direct experience ይኖራችሁ ነው። ቀጥተኛ ተሞክሮ ይኖራችሁ። ትምህርቱን ካወቃችሁት በኋላ ቀጥተኛ ተሞክሮ ይኖራችሁ። ቀጥተኛ ተሞክሮ ደግሞ ቀላል ነገር አይደለም። በየቀኑ ማድረግ አለባችሁ። ስለዚህ አሁን እኔ እዛ ላይ ነው ያለሁት። በየቀኑ ማድረግ፣ ያላየሁትን side ማየት። ከዚህ በፊት ለምሳሌ ያልገቡኝ part ኦች ብዙ አሉ ቡዳ ያስተማራቸው። ምንድነው እያልኩ ያሳለፍኩት የዛኔ ገና ነኝ አልገባኝም እያልኩ ጊዜው ሲደርስ ይገባኛል። እንደዚህ ያልኳቸው ብዙ ነገሮች ጊዜው ሲደርስ ገብተውኝ አይቻቸዋል። Sense ሰጥተውኝ ጠቅመውኛል። Actually ሰላሜ ላይ ጥበቤ ላይ ለውጥ አይቻልም። ስለዚህ ምንም አይነት እስካሁን ድረስ የካደኝ part የለም። ቡዳ ያስተማረው ትምህርት የካደኝ ነገር ያልሰራልኝ ነገር የለም። ያልሰራልኝ ነገር እንዳለ እኔ practice ስላላደረኩ ነው። እኔ በደንብ ስላልገባሁበት ነው። በደንብ ስላላየሁት ነው። ስለዚህ አሁን እኔ ምንም አይነት ጥርጣሬ የለኝ። ለዛ ነው የጥርጣሬ መሰናክል ለመስበር መጀመሪያ ቡዳ ያስተማረውን idea ው ምን እንደሆነ አላማው መጀመሪያ በሁሉም side ማየት። የሆነ ሰው ብቻ መከተል ጥሩ አይደለም። የሆነ ሰው ብቻ ያስተማረውን የሆነ ሰው በራሱ የተረጎመውን ሳይሆን ቡዳ ምንድን ነው አላማው፣ ምን ለማስተማር ነው የፈለገው፣ ምንድን ነው እኔን ለመጥቀም የፈለገው። ስለዚህ እሱን ካወቅም በኋላ ከተገበርነው እንደሚጠቅመን ካወቅም በኋላ አሁን ጽኑ እምነትና መተማመን ቡዳ ላይ ማሳረፍ፣ ከዛ በኋላ በትጋት ከተገበርነው ውጤቱ ይመጣል። ስለዚህ በዚህ መልኩ የጥርጣሬን መሰናክል እንሰብራለን ማለት ነው። ስለዚህ እነዚህን ካደረግን ሰማዴ ወይም ነጠላ ነገር ላይ የማተኮር ብቃታችን ይጨምራል። አድራጊና ተደራጊ አንድ ማድረግ እንችላለን። በ meditation አድራጊ ተደራጊ የሚባለው ነገር ይቀራል። ለምሳሌ ሻይ ስንጠጣ ምንድን ነው የምናደርገው? እኔ ሻይ እየጠጣው ነው አይደል? ይሄ mindfulness አይደለም። Mindful ስንሆን ልብ ስንል ምንድን ነው? ሻዩና እኔ አንድ እንሆናለን። የሚጠጣና ጠጪ የሚባል ነገር የለም። አንድ እንሆናለን። አድራጊና ተደራጊ ሲዋሃድ that's pure concentration። ለምሳሌ meditation ትንፋሽ ልብ ስል እኔ እየተነፈስኩ ነው ምናምን የምለው ነገር ይቀርና ትንፋሽም እኔም አንድ ነን። አሁን so harmony ይፈጠራል፣ ውህድ ይፈጠራል። የዚህን ጊዜ pure concentration የሚኖረን pure peace የሚኖረን ማለት ነው። ስለዚህ እዛ ላይ እንደርሳለን። ግን እነዚህ እንዳንደርስ እያደረገን ያለው እኔ አድራጊ ነኝ ይሄ ተደራጊ ነው የሚሉን እነዚህ መሰናክሎች ናቸው። ስንፍናችን ነው፣ እረፍት ማጣታችን ነው፣ ጭንቀታችን ነው፣ ጥርጣሬያችን ነው፣ ስሜቴ ፍላጎታችን ነው፣ ጥላቻችን ነው። ስለዚህ እነዚህ መሰናክል ካቆምን በኋላ አድራጊና ተደራጊን እናዋህዳለን። Subject and object ይዋሃዳሉ። የዛኔ pure concentration ይኖራል ማለት ነው። ስለዚህ ሰማዴ ይሄ ነው። ከዛ አሁን ስንት ጨረስን? ስድስቱን መንገዶች አየን። አሁን ሁለት ይቀሩናል። የቀሩት ሁለቱ ምንድን ናቸው? ከስምንቱ ትክክለኛ እይታ፣ ትክክለኛ እሳቤ ወይም አስተሳሰብ ይኑረን ነው ቡዳ ያለው ከስምንቱ Eightfold Path ላይ ማለት ነው። እነዚህ ሁለቱ ትክክለኛ አረዳድና ትክክለኛ አስተሳሰብ wisdom ይሰጡናል ብሏል ቡዳ። ስለዚህ ይሄን እነዚህን እንዴት ነው የምናሳካው ወደሚለው እንሄዳለን ማለት ነው። መጀመሪያ ህይወት የምታካትታቸው ሶስት እውነታዎች አሉ። ትክክለኛ እይታ የሚኖረን መጀመሪያ ህይወት ሶስት ገጸ ባህሪ አለው። ስለዚህ እነሱን እንወቅ ነው። ምንድናቸው እነዚህ ሶስቱ? የነገሮችና የሁኔታዎች ጊዜያዊነት፣ ተለዋዋጭነትና አለመርጋት እያንዳንዱ ነገሮች ላይ ማየት። አሁን ምንድነው ህይወታችን ላይ ከታዘብን እያንዳንዱ ነገር፣ እያንዳንዱ ሁኔታ፣ እያንዳንዱ አጋጣሚያችን ጊዜያዊ ነው፣ የሚለዋወጥ ነው ማለት ነው። ይሄ እውነታ ነው። ይሄ ህይወታችን ውስጥ ያለ እውነታ ነው። ስለዚህ እሱን እንታዘባለን። Everything is impermanent፣ everything is ጊዜያዊ ነው። ይህንን በጥልቀት ማወቅ ጥበብ ይሰጣል። ለምን everything የሚረብሸን ነገር ቋሚ መስሎን ነው። Everything የሚያወዛግበን ነገር ቋሚ መስሎን ነው፣ የሚዘልቅ መስሎን ነው፣ ለዘላለም መስሎን ነው። ስለዚህ ይህን እውነታ እንታዘባለን። ሁለተኛው ምንድነው? አሁንም ህይወታችን ላይ ያለውን የሰላም እጦት እውቅና መስጠት ነው። ሁለተኛው which is like ሰላም እጦት አለ፣ አንረካም፣ ህይወታችን ላይ አንረካም። ይሄም እውነታ ነው። ይህንን እውቅና እንስጥ። Buddhism practice የምናደርገው meditate የምናደርገው ህይወት ተመችቶን አይደለም፣ ህይወት ጣፍቶን አይደለም፣ ሰላማችን በዝቶ አይደለም። ስለዚህ የሰላም እጦት አለ የሚለውን እውቅና እንስጥ። እውነት ሰላም እጦት አለ፣ ይህም መዋሸት አያስፈልግም ራሳችንን። ከዛ ሶስተኛ እውነት ምንድን ነው? እኔ ብቻ የእኔ ብቻ የሚባል ነገር የለም። እኔ የሚባል ነገር የለም። ሁሉም ነገር connected ነው፣ የተጣመረ ነው፣ እርስ በርስ የተደጋገፈ ነገር ነው። ወይም ደግሞ እኔ ብዬ የምጠቁመው ነገር የለም። ይህም እውነታ ነው፣ ህይወታችን ላይ ያለ እውነታ ማለት ነው። አሁን ፈለግንም አልፈለግንም እነዚህ እውነቶች በጥልቀት ካየናቸው ትክክል ናቸው፣ real እውነታ ናቸው። ስለዚህ ቡዳ ምንድን ያለው? ጥበብ የሚፈልግ ሰው which is ፓኒያ፣ ሁኔታዎችን ሁሉ በትክክል ማየት የሚፈልግ ሰው፣ ትክክለኛ አረዳድ እንዲኖረው የሚፈልግ ሰው፣ ትክክለኛ እይታ እንዲኖረው የሚፈልግ ሰው፣ ትክክለኛ አስተሳሰብ እንዲኖረው የሚፈልግ ሰው እነዚህን ሶስቱን ህይወታችን ላይ ያሉ እውነቶች ማወቅ አለበት።
አሁን በደንብ በጥልቀት ስናየው እንዴት ነው እነዚህ ሶስቱ ጥበብ የሚሰጡን የሚለውን፣ ሁሉም ነገር ህይወታችን ላይ ሁሉም ነገር ተለዋዋጭ ከሆነ ምን የሚፈጠር ይመስላችኋል? አሁን ራሳችሁን ታዘቡ። ምንድነው የምንፈልገው እኛ? የሆነ ነገር እንዲቆም፣ ደስታችን እንዲቆይ፣ ሰላማችን እንዲቆይ፣ pleasure ኣችን፣ joy ኣችን እንዲቆይ ነው የምንፈልገው። ከእንደገና ደግሞ የማንፈልገው ነገር ቶሎ እንዲሄድ፣ መቼም እንዳይመጣ ነው የምንፈልገው አይደል? ግን ምንድነው እየሆነ ያለው? ሁሉም ጥሩም መጥፎም እየተፈራረቀብን ነው የሚሄደው። Which is ጊዜ ነው ሁሉም ነገር ማለት ነው። እሺ፣ የመጀመሪያውን እውነት check ማድረግ እንችላለን ቀን ተቀን ህይወታችን ላይ። ሁለተኛው እውነት ደግሞ የሰላም እጦት አለ፣ ህይወታችን ላይ የተንሰራራ የሰላም እጦት አለ የሚለውንም እንዴት ነው check የምናደርገው? Because ሁሉም ነገር ጊዜ ስለሆነ፣ because ሁሉም ነገር ስለሚለዋወጥ ማለት ነው። እኛ ደግሞ የምንፈልገው ነገሮች ቋሚ እንዲሆኑ፣ የምንፈልጋቸው ነገሮች ቋሚ እንዲሆኑ፣ የማንፈልጋቸው ነገሮች ደግሞ ሁለተኛ እንዳይመጡ ስለሆነ የምንፈልገው ሰላማችን እናጣለን። ስለዚህ የሰላም እጦት አለ፣ ስቃይ አለ ማለት ነው። ይሄንንም እውነታ check ማድረግ እንችላለን ማለት ነው ቀን ተቀን ህይወታችን ላይ። ከዛ ሶስተኛው ምንድን ነው? እኔ ወይም የእኔ የሚባል ነገር የለ፣ ሁሉም ነገር connected ናቸው የሚል ነው። ይሄ እውነታ ትንሽ ብዙ ሰው የሚያስቸግረኝ ነው። ለምን? ራሳችን ላይ ሁልጊዜ ስለተጣበቅን፣ እኔ የሚባል ነገር አለ ብለን ድብን ብለን ስላመንን ነው። ግን ይሄ በደንብ ጥልቀት ያስፈልገዋል። ምን ለማለት ተፈልጎ፣ ቡዳ ምን ለማለት ፈልጎ ነው self የለም ወይም እኔ የሚባል ነገር የለም ሲለን? እኔ የሚባል ነገር የለም ሲል ቡዳ ምን ለማለት ፈልጎ ነው? ታዘቡት ራሳችሁን እያለ ነው። ሁሉም ነገር ጊዜ ከሆነ፣ የምንቆጣጠሩ ነገር ከሌለ፣ እኛ እንደፈለግነው ነገሮችን ማድረግ ካልቻለን የቱ ጋ ነው እኔ ብለን በ confidence የምናወራው? ሁሉም ነገር ጊዜ ከሆነ በሁኔታዎች ነው የሚመጣው ማለት ነው። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። እኔ የቱ ጋ ነው power ኤ? እና እንዲያውም ቡዳ ያለው ምንድን ነው? Even ሰውነታችሁን ታዘባችሁት ከሆነ ሲያመን ህመማችንን ማቆም ራሱ አንችልም። ይሄ ሰውነት እኔ ነኝ ካለን ግን የቱ ጋ ችግር እንዳለ፣ እንዴት ማቆም እንዳለብን ማወቅ ነበረብን። ግን ሁኔታዎች ነው የሚያሳምሙን፣ ሁኔታዎች ነው የሚያድኑን፣ ሁኔታዎች ናቸው የሚያስደስቱን፣ ሁኔታዎች ናቸው የሚያሰቃዩን። ስለዚህ ምንድነን እኛ? የብዙ ነገር ውህደት ነን። አንድ ነገር አይደለም የሰራን። እንደዛ ማለት ነው። Not self ማለት እኔ ብለን የምንጣበቅበት ነገር የለንም። ሁሉም እኔ የምለው ነገር ሰውነቴ ይከዳኛል፣ የኔ አይደለም። እንዲያውም ቡዳ ሁሉንም የሰውነት አካላችንን እያንዳንዱን እዩት ብሏል። አንዱ ያለ አንዱ መኖር አይችልም እያለ ነው። Obviously ይሄ ነው ዋናው point እሱ ነው። ስለዚህ እነዚህ ሶስቱን ስናቅ ጥበባችን ይጨምራል። አሁን የእውነት compassion ለማሆን ቅድም እንዳልኩት የሆነ ሰው ምጣላው እኔን ጎዳኝ ብዬ ነበር። እኔ የሚባል አለ፣ እኔን ክብሬን ነካው ብዬ ነበር። አሁን ይህን ሳቅ ግን ይሄ wisdom ሲኖረኝ ግን አሁን እረዳዋለሁ። ብቻ ነገሮችን አስፍቼ እንዳያረገኛል። እውነትም ወደ ውስጥ ገብቼ እኔ የሚባለው ነገር የቱ ጋ ነው ብዬ ስጠይቅ ማለት ነው እና መልስ ሳጣ እኔም ፍጥረትም አንድ ነን የሚለው ድምዳሜ ላይ ስደርስ አሁን በጣም ይቀለኛል compassion ለመሆን፣ ሩህሩህ ለመሆን፣ ለማዘን፣ ለመረዳት። ከእንደገና ሁሉም ነገር ጊዜዎች እንደሆኑ ካወቅኩ አሁንም ቅድም ያልኩት አሁን ለምሳሌ አምስቱ hindrance፣ አምስቱ መሰናክሎች ላይ ያሉት ለምሳሌ መጨነቅ፣ መንቀልቀል፣ ጊዜ ለሆነ ነገር መጨነቅ እንደሚያስፈልግ፣ ጊዜ ለሆነ ነገር መንቀልቀል እንደሚያስፈልግ ይገባኛል። አሁን ከእንደገና ደግሞ ጊዜ እንደሆነ እንደሚለዋወጥ ባለማወቄ ነው ሰላሜን ሳጣ የነበረው። የሚለዋወጡ ነገሮች አይለዋወጡ እያልኩ ነው። ስለዚህ እሱን ሳቆም የውስጥ ሰላሜ እንደሚጨምር፣ ለእኔ ብቻ ማሰብ ሳቆም ለሁሉም ማሰብ ስጀምር ሰላሜ እንደሚጨምር፣ which is ላይ እኔ ብቻ የሚባል ነገር እንደሌለ ሳውቅ ምን ያህል ሰላሜ እንደሚጨምር አሁን አውቃለሁ። ጥበቤ ጨመረ ማለት ሰላሜ ጨመረ ማለት ነው። ስለዚህ እነዚህ ሶስቱ የህይወት እውነቶች እነሱን ካወቅን ዓለምን በትክክለኛ መንገድ ማየት እንጀምራለን። አስተሳሰባችን አሁን ትክክለኛ ይሆናል። ፓኒያ develop አረግን፣ wisdom develop አረግን ማለት ነው። ስለዚህ ስነ ምግባራዊ ህይወት እንዴት እንደምንኖር በዚህ መንገድ ነው ቡዳ ያስተማረው። ነጠላ ነገር ላይ የማተኮር ብቃታችን እንዴት እንደምንጨምር በዚህ መንገድ ነው ቡዳ ያስተማረው ሰማዲ። ከእንደገና ጥበብና ፓኒያንም ቡዳ በዚህ መንገድ ነው ያስተማረው ማለት። ስለዚህ እነዚህ ስምንት የተጣመሩ ክፍሎች Eightfold Path እነዚህ ናቸው። ቀጥሎ ሌላ ቡዳ ያስተማረውን ትምህርት ይዤ እስከመጣ ድረስ እዚህ ጋር እሰናበታችኋለሁ። በጣም አመሰግናለሁ ስለተከታተላችሁኝ። Thank you for listening. Love and respect. Peace.